አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና ዲን ያልሆነ መጥፎ ነገር፣ ሐራምና ሐላል በአንድ ጊዜ አንድ ልብ ውስጥ ፍቅር
እስኪሄዱ ድረስም አደረሳቸው። ይሄ ነገር ለዚያ ነገር እያሰቡና የተጨነቁላቸው ማለት ነው። እዚያ ላይ ያንን ማንን ቦታ መረጡ? ሒራ የሚባልን ዋሻ እዚያ መቀመጥን መረጡ ነቢያችን ሰለላሁ ዐለይሂ ወሰለም። ሒራ ማን ነው የት ነው የሚለውን ታውቃላችሁ፣ ግን የተወሰነ እንበል ስለሱ። اسم الجبل الذي يعرف اليوم بجبل النور፣ ዛሬ ጀበል ኑር በመባል የሚታወቀው የዚያ የተራራ ስም ነበረ። وهو يعني بعد وهو على بعد نحو ميلين من أصل مكة، أما الغار فيقع فيه። እንግዲህ ዛሬ ጀበል ራሕማ የሚባለው የራሕማ ተራራ፣ ይቅርታ፣ ጀበል ኑር በመባል የሚታወቀው እዚያ ላይ የሚገኝ የሆነ የዋሻ ስም ነው እሱ። أما الغار فيقع فيه بجنب قمته الشامخة أسفل منها على يسار الصاعد إليه. يصل الرجل إلى الغار بعدما ينزل من القمة، وهو غار لطيف طوله ينقص قليلا عن 4 أمتار وعرضه يزيد قليلا بمتر ونصف። ርዝመቱ ከ4 ሜትር ዝቅ ያለ ስፋቱ ደግሞ ከ1 ሜትር ከግማሽ የሆነ አካባቢ ነው እና ከጀበል ኑር ከኑር ከሚባለው ተራራ ልክ ከጫፍ ወደ ታች በምትወርዱ ጊዜ ስር ላይ የሚገኝ በግራ በኩል የምታገኙት የሆነ የዋሻ ቦታ ነው ይባላል። የሒራ ዋሻ በመባል ይጠራል። ምን ሊያደርጉ ነው እዚያ ነቢ ሰለላሁ ዐለይሂ ወሰለም የሚሄዱት? ቅድም አንደኛውን ምክንያት ነግሬያቸዋለሁ። ስለ ህዝቦቻቸው በመጨነቅና በማሰብ ወደ አላህ ስብሐነ ወተዓላ ተፈኩር ያደርጉ ነበር። يتعبد الله فيه على بقايا دين إبراهيم عليه السلام። እዚያ ሂራ ዋሻ ውስጥ ሄደው ነቢ ሰለላሁ ዐለይሂ ወሰለም የሚያደርጉት ምንድን ነው? በኢብራሂም ዓለይሂ ሰላም መንገድ ላይ ሆነው በእርሱ ቅሪት መለኮታዊ እምነት ላይ አላህን በብቸኝነት ማምለክ የሚለው መንገድ ላይ ሆነው ሒራ ዋሻ ውስጥ አላህን ይገዙ ነበር። ለብቻቸው ገንጠል ብለው ይሄዱ። يتعبد الله فيه፣ በእርሱ በዚያ በዋሻ ውስጥ አላህን ይገዙ ነበር። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው በፊት አላህን ያውቁ ነበር፣ አላህንም ያመልኩ ነበር። በማን መንገድ ላይ ሆነው? በኢብራሂም ዓለይሂ ሰላም መንገድ ላይ ሄደው። ስለዚህ እርሳቸው መጥተው አይደሉም አላህ የሚባል አምላክ አለ ተገዙ ብለው ማስተማር የጀመሩት። ላ ከዚያ በፊት አላህ ይታወቅ ነበር፣ ሰዎችም አላህን ይገዙ ነበር፣ ያመልኩም ነበር። ነቢ ሰለላሁ ዐለይሂ ወሰለምም ነቢይ ከመደረጉ በፊት እምነቱ ምን ነበር ቢሏቸው አንድ አላህን የሚገዛ ሙስሊም ነበር። በማን መንገድ ላይ? على ملة إبراهيم፣ በኢብራሂም ዓለይሂ ሰላም መንገድ ላይ ነበሩ። كان يتعبد الله ይላል፣ አላህን ይገዙ ነበር። መቼ? ነቢይ ከመሆናቸው በፊት ራሱ على بقايا دين إبراهيم عليه السلام፣ በኢብራሂም ቅሪት መለኮታዊ እምነቱ ላይ ማለት ነው። وذلك من كل سنة شهرا وهو شهر رمضان، فإذا قضى جواره بتمام هذا الشهر انصرف إلى مكة صباحا فيطوف بالبيت ثم يعود إلى داره، وقد تكرر ذلك منه صلى الله عليه وسلم 3 سنوات። በዚህ መንገድ ላይ ነቢ ሰለላሁ ዐለይሂ ወሰለም ለ3 ዓመት ያክል ቀጥለዋል። ነቢይ ከመሆናቸው በፊት ለ3 ዓመት ያክል ወደ ሒራ ዋሻ ገንጠል እያሉ በመሄድ አላህን በብቸኝነት ተገዝተው ልክ በረመዳን ይህን ከሰሩ በኋላ ልክ ሲጨርሱ ጊዜ ጠዋፍ አድርገው ካዕባን ይመለሱ ነበር። አሁንም ሐጅ ማድረግ የሚለውን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይደለም ያመጡት። ከዚያ በፊት ሐጅ ይሰራ ነበር። በማን ዘመን? ኢብራሂምና ኢስማኤል እዚያ መጥተው አስተምረው ሄደዋል። ከዚያ በኋላ ትውልድ እየተወራረሰ በዚያ ይሄንን የእስልምና መሰረት የሆነውን ሐጅ ፈጽሙ ነበር። ነቢ ሰለላሁ ዐለይሂ ወሰለም ያንን ጠዋፍ ያደርጉና ይጨርሱ ነበር። ገብታችኋል አይደለ? ያ ነው። እሺ፣ فلما تكامل له 40 سنة፣ በዚህ ሁኔታ ላይ ሳሉ ነቢ ሰለላሁ ዐለይሂ ወሰለም 40 ዓመታቸው በሞላ ጊዜ وهي سن الكمال፣ እርሱ የሙሉነት እድሜ ነው። ከዛ በፊት ያለው የልጅነት የወጣትነት ምናምን የምንለው ነው። ልክ የእድሜያቸው 40 ዓመታቸው በተሟላ ጊዜ ولها بعثت الرسل غالبا፣ አብዛኞቹ መልእክተኞች፣ ልብ በሉ ሁላቸውም አይደሉም። አብዛኞቹ መልእክተኞች ነቢያቶች በዚህ እድሜ ነው የተላኩት በ40 ዓመት። መሲሁ እስከተባለ መሲሁ በ40 ዓመት አይደለም፣ ከ40 ዓመት በፊት ተልኳል። እሱ አያችሁ አይደለ? መሲሁ ከ40 ዓመት በፊት ተልኳል። አብዛኞቹ ነው። ነቢ ሰለላሁ ዐለይሂ ወሰለም ነቢያቶች በ40 ዓመታቸው ይላካሉ ሲሉ ጊዜ እንደ አብዛኛው ነው እንጂ ሁሉንም ለማለት አይደለም። بدأت طلائع النبوة وتباشر السعادة في الظهور፣ የነቢይነት ብስራት በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንዲሁም وتباشر السعادة የደስታ ብስራቶች ግልጽ ይወጡ ጀመር፣ በገሃድ ይወጡ ጀመር። فكان يرى رؤيا صالحة፣ ነቢ ሰለላሁ ዐለይሂ ወሰለም መልካምን ህልም ያዩ ነበር። መልአኩ ገብርኤል ጅብሪል ወደ እርሳቸው ከመምጣቱ በፊት تقع كما يرى፣ ልክ እንዳየው ያም ይከሰትላቸው ነበር። ያዩትና ልክ ህልሙን ካዩት በኋላ እውነት መሆኑን ሊያሳያቸው አምላክ አላህ ስብሐነ ወተዓላ ያዩትን በገሃድ እንዲያዩ ያንን ልክ በጠዋት ያሳያቸው ነበር። وكان يرى الضوء ويسمع الصوت وقال إني لأعرف حجرا بمكة كان يسلم علي قبل أن أبعث። ሰሒህ ሙስሊም ላይ የተዘገበ ሐዲስ ነው። ነቢ صلى الله عليه وسلم ነቢይ ከመሆናቸው በፊት አላህ አንዳንድ ነገራቶችን ቀድሞ አሳይቷቸዋል። እርሱም ምንድን ነው? ሐዲሱ ላይ ምን አሉ? إني لأعرف حجرا لما كنت بمكة كنت أعرفه كان يسلم علي قبل أن أبعث وأنا أعرفه الآن አሉ። እኔ ነቢይ ተደርጌ ከመላኬ በፊት በመካ ላይ አንድን ድንጋይ ያውቅ ነበር አሉ። ያ ድንጋይ በእሱ ስር ባለፍኩ ቁጥር ሰላምታ ያቀርብልኝ ነበር፣ ስሜን እያነሳ ሙሐመድ ሆይ አሰላሙ አለይኩም ይል ነበር። وأنا أعرفه الآن፣ እኔ እስካሁን ድረስ እርሱንም አውቀዋለሁኝ አሉ። ሲያልፉ ዛፉ፣ ድንጋይ፣ ሁሉ ነገር ስማቸውን እየጠራ ሲናገር ይሰሙ ነበር። አይ እርሳቸው ብቻ ናቸው እንዳትሉ፣ ይህ ተአምር ቀጥሎ ነበር ከነቢይነታቸው በኋላ ራሱ ሰሓቦች ይሰሙ ነበር። አልይ ብን አቢ ጣሊብ ሰምቻለሁ ብሎ ተናግሯል። የዓይን እማኞች የሰሙ ምግብ እየበሉ እንደዚህ አቡበክር ስዲቅ ረዲየላሁ ዐንሁ ራሱ ተናግሯል። አብሬያቸው መገብ ነበር አለ ጓደኛ መጣ። ولنستمع إلى عائشة رضي الله عنها تروي لنا هذه القصة። ይህን ታሪክ ይህን ክስተት እናታችን አይሻ ስትዘግብልን እንስማ። بتفاصيلها ሙሉ ዝርዝሯ። قالت عائشة رضي الله عنها፣ አላህ መልካም ስራዋን ይውደድላትና አይሻ እንዲህ አለች ስለዚያ ክስተት ስትናገር፣ أول ما بدأ به رسول الله صلى الله عليه وسلم من الوحي፣ የነቢ صلى الله عليه وسلم ግልጠተ መለኮት መጀመሪያ የጀመረው ከምንድን ነው አለች? من الرؤيا الصالحة في النوم፣ በህልማቸው በእንቅልፋቸው ትክክለኛ የሆነን ህልም በማየት ነበር። እንግዲህ እዚህ ልናውቅ የሚገባው አንደኛው አምላክ አላህ ስብሐነ ወተዓላ ለነቢያቶች ራእይን የሚገልጥበት መንገድ ብዙ ናቸው። አንደኛው ህልም ነው። ገብቷቸዋል። አንደኛው ምንድን ነው? ህልም ነው። ለምሳሌ ኢብራሂም ዓለይሂ ሰላም ልጅህን እስማኤልን እረድ የሚለው ትእዛዝ የመጣው በየትኛው ግልጠተ መለኮት መንገድ ነው? በህልም ነው። ማስረጃ በሱረቱ ሳፋት ላይ ታገኛላችሁ። فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين إن هذا لهو البلاء المبين وفديناه بذبح عظيم وتركنا عليه في الآخرين سلام على إبراهيم كذلك نجزي المحسنين إنه من عبادنا المؤمنين وبشرناه بإسحاق نبيا من الصالحين وباركنا عليه وعلى إسحاق ومن ذريتهما محسن وظالم لنفسه مبين። ልብ በሉ። መለኮታዊ ራእይ የሚገለጠው በስንት መንገድ ነው? አንደኛ በህልም ይገለጣል። ነቢያቶችን አላህ በህልማቸው ያሳያቸዋል። ያ ከአምላክ ዘንድ የሆነ ራእይ እንጂ ከሰይጣን ሊሆን አይችልም በፍጹም በነቢያት። ኢብራሂም ለምሳሌ ልጅህን ኢስማኤልን እረድ የሚለው ትእዛዝ የመጣው በምንድን ነው? በህልሙ ነበር። ምናለው በቁርአን ላይ ታሪኩን አላህ ሲገልጽልን إني أرى في المنام፣ ልጄ ኢስማኤል ሆይ እኔ በህልሜ አንተን ሳርድህ አይቻለሁኝ። ስለዚህ ይህ የአምላክ ትእዛዝ ነው። እስማኤል ምን አለ? قال يا أبت افعل ما تؤمر፣ አባዬ ሆይ የታዘዝከውን ፈጽም በእኔ ላይ አለው። ያየኸውን ህልም መናም አላለም። ትእዛዝ እንደሆነ የአምላክ ትእዛዝ እንደሆነ መሰከረ። እስማኤል ምን አለ? ما تؤمر፣ የታዘዝከውን ፈጽም። የአምላክ ትእዛዝ ነው በህልማቸው የሚገለጠው። ስለዚህ ነቢ صلى الله عليه وسلم ነቢይ ከመልአኩ ጅብሪል መጥቶ ሳያበስራቸው በፊት በሒራ ዋሻ ውስጥ የዚህ አይነቱ ግልጠተ መለኮት ይገለጥላቸው ነበር። በህልማቸው አላህ ስብሐነ ወተዓላ ይገልጥላቸው ነበር። ያንን የገለጣላቸውንም በገሃድ ያዩት ነበር ብላ እናታችን አይሻ መሰከረች ማለት ነው። ይህ ነው። በዚሁ ልጨርስላችሁ። አምላክ ለነቢያት ራእዩን የሚገልጥበት መንገድ አንደኛው በህልም ብለናል። ሁለተኛ መልአኩ ጅብሪል ዓለይሂ ሰላም ራሱኑ ባፈጣጠሩ መጥቶ ይገለጥላቸዋል። አፈጣጠሩ ከምንድን ነው ከተባለ ከብርሃን የተፈጠሩት የምን ባለቤት ናቸው? የክንፍ ባለቤት ናቸው። አላህ ስብሐነ ወተዓላ በቁርአን ላይ መላእክቶች ሲገልጻቸው ምን ይላል? الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة። መላእክቶችን የክንፍ ባለቤት ብሎ ገለጻቸው። ዝቅተኛ ስንት ክንፍ ያለው መልአክ አለ? ሁለት። أولي أجنحة مثنى وثلاث ورباع፣ ሁለት ሶስት አራትም ክንፍ ያላቸው አሉ አለ። يزيد في الخلق ما يشاء፣ በፍጥረቱም ላይ የፈለገውን ያሻውን ይጨምርለታል አለ። ከፍተኛ ስንት ክንፍ ያለው መልአክ አለ? ይህ መልስ ለእናንተ ልተውላችሁ፣ ቶሎ መልሱ። ከፍተኛ ስንት ክንፍ ያለው መልአክ አለ? ያ መልአክ ማን ይባላል? የሚመልስ የለም? 600። ማሻአላህ። ማን ይባላል እሱ? ያ መልአክ ማን ይባላል? ጅብሪል ዓለይሂ ሰላም። ማስረጃ في البخاري قال النبي صلى الله عليه وسلم رأيت جبريل وله 600 جناح። ነቢያችን صلى الله عليه وسلم ምን አሉ? መልአኩን ገብርኤልን ጅብሪልን አየሁት፣ ለእርሱም 600 ክንፎች አሉት አሉ። ጅብሪል አንዱ ክንፉ የሰማይን አጽናፍ እንደሚዘጋ ታውቃላችሁ?
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ አይተውታል ቃል በቃል። ይህን ሲናገሩ ምን አሉ? ፈበይነማ አነ አምሺ አሉ፣ እኔ ከዋሻ ውስጥ ወጥቼ እየሄድኩም እያለሁኝ إذ سمعت صوتا من السماء፣ ከሰማይ የሆነን ድምፅ ሰማሁኝ አሉ። ምን የሚል ድምፅ? يا محمد إنك لرسول الله حقا፣ ሙሐመድ ሆይ በእውነትም አንተ የአላህ መልእክተኛ ተደርገህ ተመርጠሃል የሚል ብስራትን ሰማሁኝ አሉ። فرفعت عيناي አሉ፣ አይኖቼንም ወደ ሰማይ አነሳሁኝ አሉ። فإذا الملك الذي رأيته في غار حراء፣ አይኖቼንም ከፍ አድርጌ ስመለከት ያ በሂራ ዋሻ ውስጥ የተገለጠልኝን መልአክ ራሱን አየሁት አሉ። جالسا على كرسي بين السماء والأرض፣ በሰማይና በምድር መካከል ባለ ኩርሲይ ላይ ተቀምጦ ተመለከትኩኝ አሉ። ከዚያ ምን ብለው ገለጹት? فإذا هو قد سد الأفق አሉ፣ እርሱም የሰማይን አጽናፍ ሞልቶታል አሉ። ያ ሰላም! ወደ ሰማይ ቀጥ ብለው ሲመለከቱ የሰማይን አጽናፍ ሞልቷል። የሰማይን አጽናፍ ሞልቶታል። አላህም ቃል በቃል መሰከረላቸው። ይህም በቁርአን ላይ ولقد رآه بالأفق المبين አለ። ሙሐመድ በእርግጥም መልአኩ ጅብሪልን በሰማይ አጽናፍ ላይ በግልጽ ተመልክቶታል ብሎ መስክሮላቸዋል። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ገልጸታል ማለት ነው። ስለዚህ ሁለተኛው ግልጠተ መለኮት እንዴት ነው ከተባለ መልአኩ ገብርኤል ራሱ በአፈጣጠሩ መጥቶ ተገልጦ ቃልን ሰጥቶ ይሄዳል ለነቢይ። ሶስተኛው የግልጠተ መለኮት መንገድ እሱ ምንድነው? መልአኩ ጅብሪል በሰው ተመስሎ ይመጣል፣ ቃልን አስተላልፎ ይሄዳል። መላእክቶች ከተሰጣቸው ችሎታ መካከል በሰው የመቀየር ችሎታ ተሰጥቷቸዋል። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር እየመጣ በሰው ተመስሎ ሲመጣ መልአኩ ጅብሪል፣ ሚካኤል ይመጣሉ። እነዚህ መላእክቶች ሲመጡ ጊዜ በሰው ተመስለው ሰሓቦችም ያያቸው ነበር። በዚህ ጊዜ ሰሓቦች ያያቸው ነበር፣ ይሰሟቸው ነበር። ስለዚህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምስክር ሌላ ማን አለው ከተባለ ከ120,000 በላይ ሰሓቦች፣ ያ ሁሉ ሰሓባ ይመለከት ነበር። መልአኩ ጅብሪልን አይተውታል፣ ሚካኤልን አይተዋቸዋል። ታቸዋል አይደለ? ጅብሪልንም ሚካኤልንም ያያቸው ነበር፣ ድምፃቸውን ይሰሙ ነበር። ስለዚህ ሶስተኛው የራእይ የሚገለጥበት መንገድ ምንድን ነው? መልአኩ ጅብሪል ዓለይሂ ሰላም በሰው መስል መጥቶ ቃልን ገልጦላቸው ይሄዳል። አራተኛው ምንድን ነው? አራተኛው ግልጠተ መለኮት መንገድ አላህ ስብሓነሁ ወተዓላ ያን ነቢይ በቀጥታ ያናግረዋል ያለማንም መካከለኛ። ታዲያ ይሄን አድርጓል ወይ ለነቢ ሰለላሁ ዐለይሂ ወሰለም? አዎ አድርጎላቸዋል። አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለምን ያለማንም መካከለኛ በቀጥታ አናግሯቸዋል። የት? ከሰባቱ ሰማያት በላይ ወስዳቸው። ማን የወሰዳቸው? መልአኩ ጅብሪል ወደ ቤታቸው መጣ። ቡራቅ በሚባል እንስሳ፣ ከአህያ ከፍ ያለ ከበቅሎ ዝቅ ያለች፣ መካከል ላይ ክንፋማ የሆነች በጣም በራሪ የሆነች ቡራቅ ይዞ መጣ። ከመካ ወደ ቤተል መቅደስ ወሰዳቸው። ከቤተል መቅደስ ሰባቱ ሰማያት ወሰዳቸው። ከሰባቱ ሰማያት ካረጉ በኋላ ነቢ ሰለላሁ ዐለይሂ ወሰለምን አላህ ስብሐነ ወተዓላ በቀጥታ አናግሯቸዋል ያለማንም መካከለኛ። ያ ሙሐመድ እያለ እየጠራቸው፣ አይ ያ ረቢ እያሉት እርሳቸውም እየመለሱለት አቤቱ ጌታዬ ሆይ እያሉ፣ هذه خمس صلوات፣ እነዚህ አምስት አውቃት ሶላቶች ናቸው በአንተና በትውልድህ ላይ ግዴታ አድርጌያለሁኝ እያላቸው፣ አይ ያ ረቢ አቤቱ ጌታዬ ሆይ እያሉ እየመለሱለት በቀጥታ አናግሯቸዋል። ስለዚህ አራተኛው የግልጠተ መለኮት መንገድ ምንድን ነው? አምላክ አላህ ስብሐነ ወተዓላ አንድ ነቢይ በቀጥታ ያናግረዋል። ገብቶሻል አይደል? ይሄ ነው። ሌላኛው ምንድን ነው? አላህ ስብሐነ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል ዓለይሂ ሰላም አሁን ደግሞ በሰው ማንነቱም አይመጣም፣ በመልአክ ማንነቱም አይመጣም። ራእይን በልባቸው ላይ ገልጦ ይሄዳል። በመልአክ ማንነቱም አይታያቸውም፣ በሰው ማንነቱም አይታያቸውም። ያን ቃል ግን ከአላህ ዘንድ ይዞ የመጣውን በልባቸው ላይ አስርጾ የመሄድ ስራ ገብቷቸዋል አይደል? አስርጾ የመሄድ ስራ ይሰራል። ገብቷቸዋል። ይህ ነው። ምን ብለው ገለጹት? የዛኔ መንፈስ ቅዱስ ብለው ገለጹት። በዚህ ሁኔታ አመጣጡ ሐዲስ ላይ ያለው ወይ መንፈስ ቅዱስ ብለው እንደገለጹት? አዎ፣ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ إن روح القدس نفخ في روعي አሉ። መንፈስ ቅዱስ በልቤ ላይ ቃልን ገልጦልኝ ይሄዳሉ። አያችሁ አይደለ? ቁርአንና ሐዲስ የመጡት በመንፈስ ቅዱስ ምሪት ነው። አንድ ነቢይ የነቢይነቱ ማረጋገጫ ከአምላክ ዘንድ መለኮታዊ ራእይ የሚገለጠለት በመንፈስ ቅዱስ ምሪት ካልሆነ አይሆንም በፍጹም። ቁርአንና ሐዲስ ላይ በመንፈስ ቅዱስ እንደመጣ ቁርአንም ሐዲስም ማስረጃ አለ ወይ? አዎ አለ። ለቁርአን ማስረጃ በመንፈስ ቅዱስ ምሪት እንደመጣ ቃል በቃል አለ ወይ? አዎ አለ። የት ይገኛል? ሱረቱ ነሕል ላይ ታገኛላችሁ። ምን ይላል? يقول الله سبحانه وتعالى قل نزله روح القدس من ربك بالحق ليثبت الذين آمنوا وهدى وبشرى للمسلمين አለ። ሙሐመድ ሆይ ይሄን ቁርአን መንፈስ ቅዱስ ከጌታቸው ከአላህ ዘንድ በእውነት አወረደው በላቸው ይላል። መንፈስ ቅዱስ ቃል በቃል።
ሐዲስስ በመንፈስ ቅዱስ እንደመጣ ማስረጃ አለ ወይ? አዎ አለ። قال النبي صلى الله عليه وسلم إن روح القدس نفخ في روعي፣ መንፈስ ቅዱስ ቃልን በልቤ ላይ ገልጦልኝ ሄደ እያሉ ይናገራሉ። ይህን ይመስላል። እነዚህ ሁሉ ግልጠተ መለኮት መንገዶች ናቸው። አምላክ ለነቢይ የሚያናግርበት መንገድ ናቸው። እሺ፣ بداية ከዚያ በኋላ እናታችን አይሻ ምን አለች? أول ما بدأ به رسول الله صلى الله عليه وسلم من الوحي፣ ነቢ صلى الله عليه وسلم መጀመሪያ የጀመረላቸው ግልጠተ መለኮት መንገድ ምንድን ነው? الرؤية الصادقة، الرؤيا الصالحة፣ መልካም የሆነች ህልም ነች አሉ። ታቸዋል። መልካም የሆነች ህልም ነች ብለው ነቢያችን صلى الله عليه وسلم ተናገሩ ማለት ነው። እሺ፣ لأول مرة وقد كان ذلك في رمضان፣ ለመጀመሪያ ጊዜ የተገለጠው ግልጠተ መለኮት ያ ነው። ስለዚህ ጅብሪል ሳይመጣ በፊት አላህ سبحانه وتعالى ቀድሞ እንትን ይላቸው ነበር፣ በህልማቸው ይገልጥላቸው ነበር። ልክ ለነቢያት በህልማቸው ራእይን ሲገልጥ እንደነበር ማለት ነው። وقد كان ذلك في رمضان ليلة القدر፣ የመጀመሪያ የሚሆነው ያ መቼ ነው? ليلة القدر በረመዳን ነው። የቁርአን፣ ይቅርታ፣ የት ነው የገባሁት? ገልጬ ሌላ ቦታ ገባ እና ያ ነው أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصادقة። እሺ፣ የሐዲስን ቁጥር የምትሉ፣ በመንፈስ ቅዱስ ምክንያት እንደሚያናግራቸው አላህ የሐዲስን ቁጥር የቁርአኑን ቁጥር የምትሉ ሰዎች ሰጣቸዋል። ልስጣችሁ። ቁርአን እና ሐዲስ በመንፈስ ቅዱስ ምሪት እንደመጣ ማስረጃ ልስጣችሁ። ያ እኔ ከራሴ እንዳች አልናገርም፣ እንዳነበብኩና ንግግር የሚቀና በማስረጃ እንጂ አለማስረጃ አልናገርም። እሺ፣ የሐዲሱን ልስጣችሁ። የሐዲሱን እያለ ነው፣ comment ላይ ያዙት። ቁርአን እና ሐዲስ በመንፈስ ቅዱስ ምሪት ነው